ረመዳን الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። የታላቁ ቁርአን እኮ የወረደ በረመዳን፣ ታላቁ ለይለተል ቀድር የተገኘበት ረመዳንና ረመዳን ወንጀላችን የምንቀርፍበት ብሎም የምናብስበት ረመዳንና ረመዳን። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳኑ ኢላ ረመዳና ወልጁምዓቱ ኢላ ልጁምዓ ወልሐጁ ኢላ ልሐጅ ሙከፊራቱ ሊማ በይነሁነ ኢዛ እጅቱኒበት ልከባኢር። ትላልቅ ወንጀሎችን አያብሱት። ሰርቅህ፣ ዘልፍህ፣ ዘርፍህ፣ ሰድብህ ከሰው ጋራ ከአላህ ጋር የተለያዩትን ትላልቅ ወንጀሎችን ሰርተህ ረመዳን ያብስልኛል ብለህ ማሰብ ከነቢያችን ሰለላሁ ዐለይሂ ወሰለም ቃል ውጪ ነው። ያንን ተውባና ተውባ ብቻ ነው የምመልሰው፣ እንዳትዘነጋ። ተውባና ተውባ ብቻ ነው የሚያብሰው ለማለት እንወዳለን። ስለዚህ በቃላት ብቻ ሳይሆን የዘንድሮ ረመዳን ለየት የሚያደርገው ነገር ምንድነው ብትሉ፣ ቀደም ብዬ እንደተናገርኩት ረመዳንን አቀባበል ስናደርግ በብዙ መልክ ስናደርግ ነበረ። ዘንድሮ ለየት የሚያደርገው ሙሳበቀተል ቁርአን አልከሪም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ህብረት በታላቁ ሼካችን ዶክተር ጀይላን ኸዲር ገመዳ እና እንዲሁም በጠቅላይ ምክር ቤቱ የሚመራ የቁርአንና ሐዲስ ሙሳበቃ ነው። ሙሳበቃ ብቻ አይደለም። በጣም የሚገርመው ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ እና የምክር ቤቱ አንድ ላይ ሽልማት በልዩ መልክ ምንም ውጩን ሳይጨምር ከውጭ ከባህር ማዶ ሳይታገዝ በራሱ ለመጀመሪያ ጊዜ የሚገባው ለቁርአን የሚገባ በነገራችን ላይ የለም፣ ግን ቁርአን የሚመጥን ነገር የለም። አንድ ሐርፍ የቁርአንን ዋጋ ለመክፈል ዋጋ አልተቀመጠለትም። አላህ ነው የሚያውቀው። ግን አቅማችን ያህል ድሮ ያልተለመደ ያልተደረገ ለወንዱም ለሴቱም በእኩልነት ልዩ ሽልማት የተዘጋጀበት የቁርአን ውድድር ተዘጋጅተዋል። የቁርአን ውድድሩ ምክንያት የተደረገለት በቅርብ ጊዜ የቁርአን ውድድር በዓለም አቀፍ ደረጃም አልሐምዱሊላህ አካሂደናል። በዚህ በረመዳን የተፈለገው በድጋሜ ለየት ባለ መልኩ አንድ የውጭ ሀገርን እገዛ ሳያስፈልግ ኢትዮጵያ ራሷን ችላ በራሷ ያልተለመደውን ሽልማት አዘጋጅታለች። ያልተለመደው ለአዱንያም ለአኺራም በዚህ በታላቁ ረመዳን ውስጥ የሚደረገው የቁርአን ውድድር ለየት ያለና አላህ ዘንድ ረመዳናችንን ከደስታና በደስታ እንድናሳልፍ አንድነትን፣ ሰላምን፣ ፍቅርን እንዲሁም የቁርአን አስተምህሮን መሰረት ባደረገ መልኩ ሀገር ውስጥና እንዲሁም ደግሞ ውጪ ዜጎች የሚሳተፉበት የቁርአን ውድድር እና ሽልማት ዑለማዎቻችን አዘጋጅተዋልና ለዛ አላህ እንዲያበቃን ሁላችንም ዱዓ እያደረግን፣ ሻህሩ ወሩ የቁርአን ስለሆነ፣ ወሩ ነቢያችን ሰለላሁ ዐለይሂ ወሰለም ሸህረል ቁርአን ብሎ ስላሉት፣ ወሩ የቁርአን ስለሆነ የቁርአንን ምንነት እዚህ ላይ ማሳየቱ ግዴታችን ስለሆነ፣ ሁላችንም አንድ ያደረገ ቁርአን ስለሆነ ሁላችንም አንድ የሚያደርግ በአንድነት በፍቅር ኢንሻአላሁ ተዓላ እንድንከታተልና ለዛ እንዲያበቃን ዱዓ እያደረግን፣ ረመዳናችንም ደግሞ ከዱዓቶቻችን ከዑለማዎቻችን በየአመቱ ድሮ የምንጾመው ስንጾም የነበረ እድሜያችን አይደለም ይረሳል። አፋቱል ዕልም ንስያን፣ በየአመቱ ጭንቅላትህን ማሳደስ አለብህ ረመዳንህ እንዳይበላሽብህ ማለት ነው ከዱዓቶች በዱዓቶች። ስለዚህ ባላችሁበት ኢንሻአላህ እየተከታተላችሁ ለዚህ ያበቃችሁትን አላህ እያመሰገናችሁ፣ ደግሜ ደጋግሜ ለኢትዮጵያ ሙስሊም ህብረተሰብ ለዘንድሮ ለ1446ኛው ዓመተ ሂጅራ ረመዳን እንኳን አደረሰን፣ እንኳን አደረሳችሁ።
ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሙሉ እንኳን ለ1446ኛው የታላቁ የረመዳን ወር ጾም በሰላም አደረሳችሁ። ታላቁን የረመዳን ጾም አላህ ሱብሓነሁ ወተዓላ በሚፈልገውና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባሳዩን መንገድ በመጾም የአላህን ውዴታና ምህረት የምናገኝበት ወር እንደመሆኑ መጠን ረመዳንን በመተዛዘን፣ በመደጋገፍ፣ ይቅር በመባባል፣ ውስጣዊ አንድነታችንን በማጠናከር በመጠበቅ፣ ከጥፋታችን በመመለስ በመቶበት ወደ አላህ በመቅረብ እንድንጾም እንድናሳልፍ ጥሪያችንን እናቀርባለን። ውድ ኢትዮጵያውያን ባላችሁበት ረመዳን ቁርአን የወረደበት የቁርአን ወር ነው። ቁርአን ደግሞ መመሪያችን እንደመሆኑ መጠን ከምንም በላይ ዋጋ የምንሰጠው የምንኖርለትና የምንኖርበት የጌታችን የአላህ ሱብሓነሁ ወተዓላ ቃል ነው። ከእርሱ እውቀት ይቀዳል፣ በእርሱ ሰላምም ይመጣል ይወርዳል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መንፈሳዊ አገልግሎቱን በተሻለ ተደራሽነት እና ጥራት ለማድረስ የሙስሊሙን አንድነት ባማከለ መልኩ በተለይም ከቁርአን ጋር በተገናኘ በርካታ ስራዎችን ሲያከናውን ቆይቷል። ከዚህ ቀደም በቁርአን የታነጸ ትውልድ ለመገንባት ወጣቶችን በዓለም አቀፍ የቁርአን ውድድር መድረኮች ላይ እንዲሳተፉ አድርጓል። ለአብነት በሳዑዲ አረቢያ፣ በኢራን፣ በቱርክ፣ በአረብ ኤሚሬትና በአልጄሪያ እንዲሁም በሌሎች ሀገራት በተዘጋጁ መድረኮች ላይ ኢትዮጵያውያን እንዲሳተፉ የተደረጉ ስራዎች ማሳያ ናቸው። ይህንን ተናፋቂ ወር በተሻለ የኢማን ከፍታና አንድነታችንን በሚያጎላ መንፈሳዊ ክዋኔ ለመጾም በአማኙ መካከል መመሪያችን የሆነው ቁርአንን በልባችን የገዘፈ ቦታ እንዳለው ለማስረጽ በመልካም ውድድር ቁርአን የእውቀትና የሰላም ምንጭ በሚል መሪ ቃል መጋቢት 7 ቀን 2017 በአብዮት አደባባይ ከፍተኛ የመንግስት ኃላፊዎች፣ የአገር ሽማግሌዎች፣ ዲፕሎማቶች፣ ጥሪ የተደረገላቸው የክብር እንግዶችና የተከበረው ህዝበ ሙስሊሙ በተገኘበት በድምቀት ለማከናወን አቅዷል። ውድድሩ የክልል እስልምና ጉዳዮች ክልላቸውን ወክሎ የሚወዳደረውን ተወዳዳሪ የሚያቀርቡበት ሂደት ሆኖ በክልሎችና በከተማ አስተዳደር የአሸናፊዎች አሸናፊ መካከል የሚደረገው በዚህ ውድድሩ ሀ በክልሎች መካከል የሚኖረውን የጠበቀ ግንኙነት ለማስቀጠል፣ ለ ቁርአን ሰማያዊ ብቻ ሳይሆን ምድራዊ ክብርና ከፍታን የሚያጎናጽፍ የእውቀትና የሰላም ምንጭ መሆኑን ለማሳየት፣ ሐመሩሃ በሀገራችን የሚገኙ የቁርአን ተማሪዎች እንዲሁም መድረሳዎች እንዲነቃቁ ለማስቻል፣ መ ቁርአን በእውቀት የዳበረ በስነ ምግባር የታነጸ ትውልድ በማፍራት ረገድ ከፍ ያለ ሚና እንዳለው ለማሳወቅ፣ ሰ የቤተሰብ መሰረትና መድረሳ በመሆን የማህበረሰብ ገንቢ የሆኑት እህቶቻችን፣ ሴት እህቶቻችን ከቁርአን ጋር ያላቸውን ትስስር ለማጉላት ጎልቶ የሚታይበትን ለማሳየት፣ ረ ተቋማችን መንፈሳዊ አገልግሎት ረገድ የሚኖረውን ሚናና ኃላፊነት ለማስገንዘብ። በአጠቃላይ በአላህ ፍቃድ ይህ ዝግጅት በሕዝባችን መካከል በአንድነት በህብረት ረመዳንን የቁርአን ወር መሆኑን የምናሳይበት ደማቅ ዝግጅት ይሆናል።
ቅድሚያ እንኳን ለረመዳን ጾም አላህ በሰላም አደረሰን። እንደ ሀገር በተለያዩ ምዕራፎች ያለፍንባቸው ሁኔታዎች አሉ። የረመዳንን ጾም በተለየ ሁኔታ ለማድረግ ቀደም ብሎ ለወንድም ለወንድሙ፣ ወገን ለወገኑ ረመዳንን በልዩ ሁኔታ መጾም እንዲችሉ ድጋፍ፣ እገዛ፣ አስፈላጊውን ዝግጅት እንዲያደርጉ የምንሰጣቸውን ሰደቃዎችና እገዛዎች ተቋሞቻችንንም በመጠቀም በያለንበት ቦታም በመሆን ቅድመ ዝግጅት የሚደረግበትና ረመዳናችንን የበለጠ የአብሮነት፣ የበለጠ የአንድነት፣ የበለጠ የመተባበርና የፍቅር ለማድረግ የታሰበ ነው። ይህንን ታሳቢ በማድረግ እንግዲህ ጥሪ የደረሰው የኢትዮጵያ ሙስሊም ወገን ሁሉ በያለበት ስለ ወገኖቹ ተጨንቆ ስለ አንድነቱ አስቦ በጋራ መተባበርን መሰረት አድርጎ የረመዳንን መንፈስ ታሳቢ በማድረግ ይህን እውን ለማድረግ ከዛሬ ጀምሮ እንቅስቃሴ እንዲያደርግ እንግዲህ ታላቁ መሪያችን ጥሪ ስላደረጉ ይህን መሰረት በማድረግ ሁሉም በየአካባቢው ይህንን በኃላፊነት እንዲወጣ ነው መልእክት የምናስተላልፈው። ከዛ በመቀጠል እንግዲህ ረመዳን የቁርአን ወር ነው። ቁርአን ትውልድን፣ ማህበረሰብን፣ አማኞቹን ከፍ ያደረገ ረመዳን ቁርአን በወረደበት ወር ላይ የቁርአንን ክብር ከፍ ለማድረግና ስለ ሀገር፣ ስለ ሰላም እንዲሁም ስለ ማህበረሰብ ስነ ምግባርና ከፍታ የበለጠውን ድርሻ ለመስጠት በዚህ ወር ላይ መጅሊሱ ወይም የእስልምና ጉዳይ ጠቅላይ ምክር ቤቱ በባለቤትነት የያዘው በውስጡም ቅድም ሸኻችን እንደገለጹት ቁርአንን የሚወክል ሽልማት ባይኖረውም ግን ረምዝ የሆነ ማሳያ የሆነ ምልክት የሆነ የቁርአን የተሰጠውን ክብር የሚገለጽበት በቁርአን ወር ውስጥ ለቁርአን ክብር የሰጡ ሰዎችን በማወዳደር በዛም ዕለት ተሸላሚ እንዲሆን ለማድረግ በዚህ ታሪካዊ ሂደትም ውስጥ እንግዲህ በረመዳን 17 ቅድም እንደተገለጸው በመጋቢት 7 በአብዮት አደባባይ ላይ በታላቁ ረመዳን ኢፍጣራችንንም ሽልማታችንንም የቁርአን ውድድራችንን የምናደርግበት ልዩ ታሪካዊ ክስተት የሚደረግበት ሂደት ነው። እንደ ሀገር ሁሉም በየአካባቢ ያሉ ኢትዮጵያ ሙስሊሞች ለዚህ ታሪካዊ ዕለት ታዳሚ እንዲሆኑ ጥሪ ተደርጎላቸዋል።
መጀመሪያ እኛ እንደ ኢትዮጵያን ሙስሊም ወጣቶች ካውንስል ከፕሬዝዳንታችንና እንደዚሁም ከዑለማ የተላለፈውን የእንኳን አደረሳችሁ ረመዳን እንኳን አደረሳችሁ፣ እንደዚሁም ደግሞ መተጋገዝ መረዳዳት በምለው በተጨማሪ ወጣቱ ከአመራሮቻችን የተላለፈውን ነገር በሙሉ እስከ መሬት ድረስ በመድረስ በማስፈጸምና ይሄ የቁርአን ሂፍዝ ፕሮግራም በተከበረውና በተቀደሰው በረመዳን ወር ውስጥ፣ ረመዳን ወር ማለት የቁርአን ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም የተላኩበት ወር ነው። የትዕግስት የሰብር ወር ነው። የሰደቃ የኸይር ስራዎች ወር ነው። ሌለተል ቀድር ያለበት ወር ነው። በዚህ በተከበረው በረመዳን ወር ውስጥ የተከበረው የታላቁ የአላህ ሱብሓነሁ ወተዓላ ቃል የቁርአን ሀገራዊ ውድድር ይደረጋል። በዚህ ውድድር ላይ ሁላችን ወጣቶች ሀፊዞች እናንተ ናችሁ። ሀፊዝ ወንዶችም ሀፊዝ ሴቶችም ከወዲሁ ተዘጋጅታችሁ ከሌሎቹ ወንድሞቻችሁ ጋር በመሆን ውድድሩ ላይ እንድትካፈሉ፣ ሌሎቹ ደግሞ የካውንስሉ አባላቶችና እንደዚሁም በአጠቃላይ የወጣቱ ፕሮግራሙ ያማረ የተሳካና ለሀገራችንም ከሀገራችንም አልፎ ሌላው ሞዴል ሊሆን በሚችል አይነት ሁኔታ ፕሮግራማችንን ማገዝና ከጎኑ መሆን ከአስተባባሪዎቹ ጋር በመሆንና እንደዚሁም ደግሞ በተፈለግንበት ሰዓት በመገኘት ፕሮግራሞቹ እንዲሳኩ የበኩላችንን ድርሻ እንድንወጣ ጥሪ አስተላልፋለሁ። በመጨረሻም የ1446ኛው የረመዳን ወር የደስታ፣ የኸይር፣ የሰላም፣ የልማትና የሀገራችንም አንድነት ሰላምም የምንረጋገጥበት፣ የበለጠ ድሆችን ምስኪኖችን የምናግዝበት፣ የምንረዳበት፣ ወደ አላህ ሱብሓነሁ ወተዓላ የምንቃረብበትና ለሀገራችንም ለሕዝባችንም ዱዓ የምናደርግበት አላህ ያድርግልን።